ኢትዮጵያ በ2022 ዓ.ም ከአፍሪካ ቀዳሚ አየር ኃይል የመገንባት ውጥን ይዛ እየሰራች ነው አሉ የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ። የኢፌዴሪ አየር ኃይል አካዳሚ ያሰለጠናቸውን መሰረታዊ ወታደሮች በዛሬው ዕለት አስመርቋል። ኢትዮጵያ የያዘችውን ከአፍሪካ ቀዳሚ የአየር ኃይል የመገንባት ውጥን የሚመጥን ቴክኖሎጂና የሰው ኃይል ማብቃት ላይ ትኩረት ተሰጥቶም እየተሰራ ነው። በዚህ ጉዳይ ላይ ተጨማሪ መረጃዎች ሊነግረን ባልደረባችን አለምሰገድ አሳየን ከቢሾፍቱ በቀጥታ መስመራችን ላይ አግኝተነዋል። አለምሰገድ፣ በቢሾፍቱ በዚህ በመሰረታዊ ወታደራዊ ስልጠናው ላይ በምረቃ ስነ ስርዓቱ የተላለፉ መልእክቶች ምንድን ናቸው?
አመሰግናለሁ ኃይለ ኢየሱስ። በዛሬው ዕለት እንግዲህ የኢፌዴሪ አየር ኃይል ባለፉት ጊዜያት ሲያሰለጥናቸው የነበሩ የመሰረታዊ ወታደሮችን አስመርቋል ማለት ነው። እነኚህ መሰረታዊ ወታደሮች ደግሞ በዋናነት የኢፌዴሪ አየር ኃይል ላለው አካዳሚ ወደፊት እንግዲህ ብቁ ተማሪ ሆነው ሰልጥነው የኢፌዴሪ የአየር ኃይልን በብቃት ለማገልገል ፓይለት ሊሆኑ ይችላሉ፣ የቴክኒሻን ሆነው በልዩ ልዩ መስኮች እንግዲህ ሀገራቸውን በላቀ ከፍታ ለማገልገል የሚያስችላቸውን ስልጠና ከመሰረቱ ሀ ብለው በዛሬው ዕለት እንግዲህ አጠናቋል ማለት ነው። ይሄ ስልጠና ለአራተኛ ዙር የተደረገ መሆኑን እንግዲህ በምረቃ መርሃ ግብሩ ላይ ሰምተናል ማለት ነው። ኢትዮጵያ አሁን ላይ በከፍተኛ የማንሰራራት ዘመን ላይ ትገኛለች። ያንን የሚያረጋግጥ የማንሰራራት ዘመኗን የኢኮኖሚ እድገቷንና የኢኮኖሚ ሉዓላዊነቷን ለማረጋገጥ ደግሞ ብቁና አስተማማኝ እንዲሁም ሉዓላዊነቷን ሊያስጠብቅ የሚያስችል ሰራዊት ያስፈልጋታል። ያንን የመገንባቱ ሂደት ደግሞ አሁን ላይ ተጠናክሮ ቀጥሏል ማለት ነው። በዛሬው ዕለትም የተከናወነው ይህንን የሚያረጋግጥ በተለይ ኢትዮጵያ ተስፈንጥራ የኢኮኖሚ ሉዓላዊነቷን ማረጋገጥ እንድትችል መሳ ለመሳው ደግሞ የጸጥታ እንዲሁም የልዩ ልዩ የዋስትናዋን ማረጋገጥ የሚያስችሉ የሰራዊት ግንባታ ያስፈልጋልና ይሄም የዛው አካል ሆኖ ተመልክተነዋል ማለት ነው። እንግዲህ በዛሬው ዕለት በምረቃ ስነ ስርዓቱ ላይ መልእክት ያስተላለፉት የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ እንደገለጹት ከሆነ ደግሞ ኢትዮጵያ በአሁኑ ወቅት በተለይ የዜጎቿን የኢኮኖሚ ተጠቃሚነት፣ የማህበራዊ ፍትህና ልዩ ልዩ ጉዳዮችን ወደ ላቀ ደረጃ ለማሳደግና ለማረጋገጥ ደግሞ መንግስት ቁርጠኛ ሆኖ እየሰራ ይገኛል። ያንን ወደ ላቀ ደረጃ ለማሻገር ደግሞ ብቁና አስተማማኝ ሰራዊት ያስፈልጋል። ያንንም እየገነባን እንገኛለን የሚልን ሀሳብ ተናግሯል ማለት ነው። ለተመራቂዎቹም ባስተላለፉት መልእክት እንግዲህ በዚህ ወቅት የኢትዮጵያ የልማት ብልጽግና እየተረጋገጠ በሚገኝበት በተለይ ደግሞ የታላቁ የኢትዮጵያ ህዳሴ ግድብን መርቀን በተገናኘንበት እንዲሁም ደግሞ በጎዴ የተሰማው የልማት ዜናም በተለይ ከካሉብ የተፈጥሮ ጋዝ ጉዳይ ጋርና ከዳንጎቴ ማዳበሪያ ግንባታ ሂደት ጋር በተገናኘ እንግዲህ እናንተ ተስፋ ያለበት ወቅት ላይ የሰለጠናችሁ በመሆናችሁ ለሀገራችሁም እናንተ ትልቅ አዎንታዊ አበርክቶ እንደምታበረክቱ እንጠብቃለን። ለዚህም ዛሬ በመመረቃችሁ እንኳን ደስ አላችሁ የሚልን ሀሳብ ጭምር አጋርተዋል ማለት ነው። ከዛ ባሻገር ደግሞ እንግዲህ ኢትዮጵያ አሁን ላይ ወደ ከፍታ እየተጓዘች ትገኛለች። ያንን ከፍታዋን ለማረጋገጥ ደግሞ ዘመናዊና የአየር ክልሏን ጭምር በአስተማማኝ ሁኔታ ሊያረጋግጥ ሊጠብቅ የሚችል ዘመናዊ አየር ኃይል የመገንባቱ ሂደት እንግዲህ በቁርጠኝነት እየተሰራበት ይገኛል። ባለፉት ጊዜያትም በርከት ያሉ የሪፎርም ስራዎች በኢፌዴሪ አየር ኃይል ውስጥ ተሰርተዋል። ይሄ ደግሞ በተጠናከረ መልኩ አሁንም እየቀጠለ ብቁ የሰው ኃይል ያንን ቴክኖሎጂ መሸከም የሚችል የኢትዮጵያን ማንነትና ሉዓላዊነት ማስጠበቅ ማስከበር እንዲሁም ደግሞ የውስጥም የውጭ ጠላቶቿንም በማንኛውም ብቃት መመከትና ማረጋገጥ የሚያስችል እንግዲህ የአየር ኃይል ግንባታ ሂደቱ ተጠናክሮ ቀጥሏል ማለት ነው። እንደ በ2022 በኢትዮጵያን አቆጣጠር ማለት ነው እንግዲህ ከአፍሪካ ቀዳሚ የሆነ ዘመናዊና የተደራጀ አየር ኃይልንም እንግዲህ የኦን የማድረግ ውጥን ተይዞ እየተሰራበት እንደሚገኝ የኢፌዴሪ አየር ኃይል ዋና አዛዥ ሌተና ጀነራል ይልማ መርዳሳ በምረቃ ስነ ስርዓቱ ላይ አንስተዋል ማለት ነው። እኔ የሚያነጋገርኳቸው የተመራቂ መሰረታዊ ወታደሮች ነበሩ። እነሱም እንግዲህ በተለይ በዚህ ወቅት የኢትዮጵያ የማንሰራራት ዘመን ብስራት በተሰማበት ወቅት ላይ መሰረታዊ ወታደር ሆነው በመመረቃቸው ጭምር እንግዲህ ደስታ እንደተሰማቸውና በተለይ ወደፊት ደግሞ የኢትዮጵያን ሉዓላዊነት ለማስከበርና መስዋዕትነት ለመክፈል እንግዲህ ቁርጠኛ ሆነው እንደሚሰሩ ጭምር ቃል መግባታቸውን ነግረውኛል ማለት ነው። ከዛም ባለፈ በተለይ ደግሞ ዘመናዊ ወታደር ሆኖ ሀገር በምትፈልገው ልክ ተዘጋጅቶ ብቃትን ወደ ላቀ ደረጃ ከፍ አድርጎ መገኘት የወቅቱ የሚጠይቀው በመሆኑ እንግዲህ ለዛ ራሳቸውን ብቁ ማድረጋቸውን ነግረውኛል ማለት ነው። ይሄ የዛሬው ጅማሯቸው በተለይ ወደፊት ደግሞ ብቁ የተለያዩ የአየር ፓይለቶችን ጭምር የሚያፈራ መሰረት የጣለበት ነውና እንግዲህ እነሱም ወደፊት የኢትዮጵያን እድገት አብረው ለማረጋገጥ እንደሚሰሩና ተስፋ እንደሰነቁ ጭምር ነግረውኛል ማለት ነው። ኃይለ ኢየሱስ።
አለምሰገድ አሳየ ከቢሾፍቱ ላደረስከን ዘገባ ከልብ ነው የማመሰግነው።